السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 26 ትምህርት ይሆናል ማለት ነው። ዛሬ የምናየው 40ኛውን ሐዲት ነው።
وعن ابن عمر رضي الله عنهما قال: أخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل. وكان ابن عمر رضي الله عنهما يقول: إذا أمسيت فلا تنتظر الصباح، وإذا أصبحت فلا تنتظر المساء، وخذ من صحتك لمرضك، ومن حياتك لموتك. رواه البخاري.
عن ابن عمر رضي الله عنهما قال የዑመር ብኑ ኸጣብ ልጅ አብደላህ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና አሉ፣ አኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመንኪቢ፣ የአላህ መልእክተኛ እኮ ትከሻዬን ያዙኝ። አኸዘ ማለት ያዙ ማለት ነው። ማን? ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ያዙ። ምኔን? ቢመንኪቢ ትከሻዬን ያዙ። ወቃል አሉኝም፣ ኩን ፊ ዱንያ ዱንያ ላይ ሁን፣ ከአነከ ገሪብ እንደ እንግዳ ሁን፣ አው ዓቢሪ ሰቢል ወይንም ደግሞ እንደ ተጓዥ ሰው እንደ መንገደኛ ሁን አሉኝ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ወካነ ኢብኑ ዑመር የዑመር ልጅ አብደላህ እኮ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና የቁል ይላል ይል ነበር፣ ኢዛ አምሰይተ ፈላ ተንተዚር ሰባሕ፣ ኢዛ አምሰይተ ካመሸህ፣ ፈላ ተንተዚር ሰባሕ አነጋለሁ ብለህ አትከጅል፣ አትጠብቅ፣ ሞት በዛው ይመጣብህ ይሆናል። ወኢዛ አስበሕተ ካነጋህ ደግሞ ፈላ ተንተዚር ልመሳእ ምሽትን አትጠባበቅ፣ አመሻለሁ እኖራለሁ ብለህ ብዙ አትገምት። ወኹዝ ሚን ሲሐቲክ ሊመረዲክ፣ ወኹዝ ያዝ፣ ሚን ሲሐቲክ በጤንነትህ ጊዜ፣ ሊመረዲክ ለበሽታህ ጊዜ የሚሆነውን ስራ ስራ። ወሚን ሐያቲከ በሕይወት ዘመንህ ደግሞ፣ ሊመውቲክ ለሞትህ ተዘጋጅ፣ ከሞት በኋላ ሂሳብ አለና ተዘጋጅ። ረዋሁ ልቡኻሪ ኢማሙ ቡኻሪ ዘግበውታል። ሐዲሱም በሰፊው ነው። አን ኢብነ ዑመር ረዲየላሁ ዐንሁማ ቃል የዑመር ልጅ በመባል የሚታወቁት አብደላህ ይባላሉ። ታላቅ ሶሐባ ናቸው። እኚህ ሶሐባ ረሱል ሰለላሁ ዐለይሂ ወሰለም ምን ብለውላቸዋል? ኒዕመ ረጁል አሉ። ምንኛ ያማረ ሰው ነው አሉ። ሌይል ሰላት ቢሰግድ ኖሮ አሉ። ወጣት በነበሩ ጊዜ ነው ብዙ ነገር የተነገረላቸው። የእሳቸው እህት ማለት እንግዲህ ማናት? ሐፍሳ ናት። ሐፍሳ ደግሞ ማናት? የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት። እህትየው የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ነው፣ የምእመናን እናት፣ ለወንድሟ ለአብደላህ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ምንኛ ያማረ ሰው ነው ሌይል ሰላት ቢሰግድ ብለውሃል ሲባል ከዛ ጊዜ ጀምሮ ሌይል ሰላት አቁመው አያውቁም ይባላል። አንድ ሁለተኛ አይሸት ረዲየላሁ ዐንሃ የምእመናን እናት ምን ትላለች? የረሱል ሰለላሁ ዐለይሂ ወሰለምን ሱና እንደ አብደላህ ኢብን ዑመር የሚተገብር አላየሁም ትላለች። ሶስት ዑመር ብኑ ኸጣብ አባት ናቸው አይደለ? የማን? የአብደላህ። ሶሃባዎች በተሰበሰቡበት ትልልቅ ሰዎች ባሉበት ከነቢዩ ሰለላሁ ዐለይሂ ወሰለም ኢልም በሚቀስሙበት ሰዓት ይዘዋቸው ይሄዱ ነበር። ይዘዋቸው በሚሄዱ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ጥያቄ ይጠይቃሉ። ስለሆነች ዛፍ ማለት ነው። አማኝን ስለምትወክል ዛፍ፣ አማኝን ስለምትመስል ዛፍ። ከዛ በኋላ ያቺ ዛፍ እንግዲህ እንደምትታወቀው ተምር ናት። እሱ ዝም አለ መልሱን እያወቀው። ከዛ ከአባቱ ከዑመር ብኑ ኸጣብ ጋር የደርሰው ሲመጡ ከዛ ከረሱል ሰለላሁ ዐለይሂ ወሰለም ትምህርት ተመልሰው ሲመጡ ለአባቱ ምን ይላል? እኔ እኮ መልሷን አቃት ነበር አለው። ግን እነዚህ ሁሉ የተከበሩ ትልልቅ ሶሃባዎች በነበሩበት ላለመናገር ብዬ ነው ይላል። ዑመር ምን አለው? መልሰሃት በነበር ምንኛ ታስደስተኝ ነበር አለ። እንግዲህ አንድ አባት ሊኮራ ሊደሰት የሚገባው ልጆቹ እንደዚህ ዒልም ሲያውቁ ነው። ዛሬ አባት መስጂድ ይሄዳል፣ ልጅ ጆተኒ ቤት ይሄዳል፣ ልጅ ፑል ቤት ይሄዳል፣ ልጅ ስቴዲዮም ይሄዳል፣ ልጅ ቪዲዮ ቤት ይሄዳል፣ ልጅ ጫት ቤት ይሄዳል። የት ነው ያለነው የአላህ ባሪያዎች? አንድ ሰው ልጁን አኼራ ላይ ማጣት ይፈልጋል እንዴ? እዚህ ምድር ላይ አንድ አባትና አንድ እናት ልጃቸው እኮ ጠፋባቸው አላህ ያስገኝላቸው ተብሎ በየሚዲያው ይነገራል። አኼራ ላይስ? አኼራ ላይ እኮ ቤተሰብና ልጅ አንድ ላይ መሆን የሚችለው በአንድ እምነት ላይ ሲሆኑ ብቻ ነው። ስለዚህ የአላህ ባሪያዎች ሆይ የልጆቻችንን ነገር አደራ። ለዛ ነው እነ ዑመር ብኑ ኸጣብ እነ አቡበከር ስዲቅ ሌሎቹም ልጆቻቸውን በመልካም ስለኮተኮቱ ከነ ልጆቻቸው ጀነት ቃል የተገባላቸው ማለት ነው። እኚህ ሶሃባ በሌላ ጎኑ ደግሞ ማለት ነው ትልቅ ሰው ከሆኑ በኋላ ያው ከረሱል ሰለላሁ ዐለይሂ ወሰለም እጅ አይደለ ዲንን ተምረው ዓሊም የሆኑት፣ መጨረሻ ከሞቱ ሶሃባዎች አካባቢም ነበሩ። ፈተናው ያው መከሰት ጀመረ። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ኢራቅ አካባቢ አንድ የጥመት ቡድን ተከሰተ፣ በቀደር የሚያስተባብል ማለት ነው። ከዛ በኋላ ከኢራቅ አካባቢ ሐጅ ሊያደርጉ የመጡ ሱናን ተከታይ የሆኑ ሰዎች ሊጠይቁ ፈለጉ ስለነዚህ ሰዎች ሁኔታ ማለት ነው። ከዛ ማን ነው የነብዩ ሰለላሁ ዐለይሂ ወሰለም ጓደኛ በህይወት ያለ ሲሉ ሰዎች ወደ ማን ይጠቁሟቸዋል? ወደ አብደላህ ኢብኑ ዑመር ይጠቁሟቸዋል። ከዛ ጥያቄ ጠየቁ። ምን ሲሉ? እኛ አካባቢ ሰዎች ተከስተዋል፣ አላህ አንድ ነገር ከመከሰቱ በፊት አያውቀውም የሚሉ ሲሏቸው አብደላህ ኢብኑ ዑመር ምን አሉ? ንገሯቸው፣ እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። አንድ ከዛስ የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ቢሰጡ አላህ አይቀበላቸውም አሉ። ስለዚህ እንዲህ በፈተና ሰዓት ራሱ ማለት ነው ምን ተደርጓል ማለት ነው? እንዲህ የፈተና ገላጋይ ቢድዓን አጋላጭ ሆነዋል ማለት ነው። እኛም በዘመናችን ለቢድዓ ጥብቅና መቆም ሳይሆን የቢድዓ ሰዎችን ላለማስነካት ዙሪያ ጥምጥም መሄድ፣ ለነሱ ሽፋን መስጠት ሳይሆን በሐቅ ምን ማድረግ ነው የሚጠበቀው? እውነታውን ማጋለጥ ነው የሚጠበቀው ማለት ነው። የቢድዓ ሰዎችን ልክ ይኸው እና አብደላህ ኢብን ዑመር እንዳደረጉት ማጋለጥ ነው። አንድነን ማለት አይደለም። ሽርክና ቢድዓ ከሚሰሩ ኩፍርያት የሆነ ነገር ከሚሰሩ ሰዎች ጋር የሚጠበቅብን ምን ማድረግ ነው? ከነዚህ ሰዎች ጋር አንድ አለመሆናችንን፣ እኛም ከነሱ አይደለንም፣ እነሱም ከኛ አይደሉም። በአላህ እስኪያምኑ ድረስ፣ በቀደር እስኪያምኑ ድረስ፣ በኢማን እስኪያምኑ ድረስ፣ መታመን ባለበት ሁሉ እስኪያምኑ ድረስ በእኛና በእነሱ መካከል ጠላትነት ይፋ ሆኗል ነው የምንለው። ይህ ደግሞ በዚህ ፈለጎች አሉን። እነ ኢብራሂምን ነው የምንከተለው፣ ረሱል ሰለላሁ ዐለይሂ ወሰለም ነው የምንከተለው፣ ሶሃባዎቹን ነው የምንከተለው። ስለዚህ እኚህ ሶሃባ በጣም ታላቅ ሶሃባ ናቸው። አኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመንኪቢ፣ የአላህ መልእክተኛ እኮ ትከሻዬን ያዙኝ፣ አቀፉኝ። አንድ ሰው ሰውን በጣም አስጠግቶ መምከር ሲፈልግ ከጀርባው መጥቶ እቅፍ ያደርገዋል። ከዛስ ወቃል አሉኝ የአላህ መልእክተኛ። ከዚህ ምን እንይዛለን? የአላህ መልእክተኛ በጣም ለሶሃባዎቻቸው አዛኝ እንደነበሩ፣ ሐቅ ላይ ላሉ ሰዎች ፍቅር እንደነበሩ ማለት ነው። ስለዚህ እኛም በመካከላችን እውነተኛን ውዴታ ልንዋደድ ይገባናል ማለት ነው። كن في الدنيا አሉት፣ ዱንያ ላይ ሁን አሉት። እዚች ጠፊዋ ዓለም ላይ ጠፊ ናትና كأنك غريب እንደ እንግዳ ሰው ሁን፣ ዘላለም እንደሚኖር ሰው ምኞትህን አታስፋ። እቺ ዱንያ ከዘላለሙ አኼራ አታዘናጋ። የተፈለገው ይሄ ነው እንጂ ዱንያ ላይ ቤት አትስሩ፣ እርሻ አትረሱ፣ ትምህርት አትማሩ፣ ንግድ አትነግዱ ለማለት አይደለም። ነገር ግን كن في الدنيا ዱንያ ላይ ስትኖር ይሄ ሁሉ የምትሰራው ጥለኸው ትሄዳለህና እንደ እንግዳ ኑር። እንግዳ በጣም መቼም ልቡን አይዘረጋም፣ እግሩን አይዘረጋም። ይሄ የሆነ ሀገር ቢሄድ ማለት ነው። ሁሌ የሚያስበው ምንድነው? ወደ ሀገሬ እመለሳለሁ፣ ወደ ሀገሬ እመለሳለሁ፣ ወደ ቤቴ እመለሳለሁ ነው የሚለው። የሰው ልጅ ቤቱ ቀብሩ ነው፣ አገሩ ቀብሩ ነው። ቀብሩ ካማረለት አኼራ ላይ የተሰራለት ቤት ለመድረስ ነው ትልቁ ጉጉቱ። ነብዩ ሰለላሁ ዐለይሂ ወሰለም አይን አይቷት ጆሮ ሰምቷት ልብ ጠርጥሯት የማያውቅ አገር አለች፣ እሷም ጀነት ናት ብለዋል። ጀነተል ፊርደውስን ለምኑ ጀነትን ስትጠይቁ ብለዋል። ያቺን አገር ቤቱን ለመሄድ ያሰበ ሰው ዛሬ ምን ማድረግ ይጠበቅበታል? ዱንያ ላይ ሆኖ በጣም ሊለፋ የሚገባው ለአኼራ ነው። كأنك غريب ልክ እንደ እንግዳ ሁን አሉት። أو عابر سبيل ወይንም ደግሞ ልክ እንደ ተጓዥ ሰው ሁን አሉት። ተጓዥ ሰው ለምሳሌ ከአዲስ አበባ ጎንደር ቢሄድ ጎጃም አካባቢ ምን የሚያደርገው ነገር አለ? ምንም። ጎንደር ላይ ምኑ ላይ ለመድረስ ነው የሚፈልገው? መዳረሻው ላይ ለመድረስ ነው አይደል የሚፈልገው? ስለዚህ አኼራ ሩቅ ጉዞ አለብኝ ያለ ሰው እንግዳ ነውና እዚች ምድር ላይ እንደ እንግድነት ነው ሊኖር የሚገባው። እዚች ዱንያ ላይ ሆኖ ለአኼራ እስከ ጥግ ሊለፋላት ነው የሚገባው። ተመልከቱ፣ አሁን ይህንን የነብዩ ሰለላሁ ዐለይሂ ወሰለም ንግግር የማን ተግባር ደግሞ ያብራራልናል? የኢብኑ ዑመር የኛ የታላቅ ሶሃባ ንግግር ያብራራልናል። የዑመር ኢብኑ ኸጣብ ልጅ የሆኑት ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና የቁል ይሉ ነበር፣ ኢዛ አምሰይተ ካመሸህ ፈላ ተንተዚር ሰባህ አነጋለሁ ብለህ አትገምት አሉ። ይሄ ነው የሰው ልጅ ህይወቱ። ዛሬን እንደው አዳሩን ካመሸ የዛሬ 10 ዓመት ይሄን ሰርቼ የዛሬ 100 ዓመት ይሄን ሰርቼ ከሚለው በላይ ሊያሳስበው የሚገባው ዛሬ ድፍን ሌሊቷን ባላነጋትስ ባላነጋትስ። ምክንያቱም ስንተኛ ምን እንላለን? ቢስሚከ አላሁመ አሙቱ ወአሕያ እንላለን። ቢስሚከ ባንተ ስም አላህ ሆይ አሙቱ እሞታለሁ፣ ወአሕያ እነሳለሁም። እንቅልፍ እንደሚታወቀው ምን ይባላል? ትንሹ ሞት ነው ይባላል አይደለ? ሰዎች በተኙበት በዛው ሞተው ሊቀሩ ይችላሉ። አላህ ያዘነላትን ሩህ ብቻ ነው ምንም ያደርጋት የሚመልሳት። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን አሉን? አንድ ሰው ሊተኛ ሲል በመተኛው በአንሶላው ወይ በብርድ ልብሱ የሚተኛበትን ጠረግ ጠረግ ያደርጋሉ። ከዛስ ቢስሚከ ረቢ ጌታዬ ሆይ ባንተ ስም ወዳእቱ ጀንቢ ጎኔን አሳርፋለሁ፣ ነፍሴን ከያዝካት እዘንላት፣ በዛው ልትያዝ ስለምትችል፣ ከመለስካት የደጋግ ባሪያዎችህን ነፍስ በምትጠብቅበት የኔንም ጠብቅልኝ፣ ከነሱ ጋር ጠብቅልኝ ነፍሴን ከመጥፎ ነገር ከሸር። ስለዚህ ዳኢመን አበዳ ሙስሊም ሁል ጊዜ ካመሸ ላላነጋ እኮ እችላለሁ። ስለዚህ በዚህ ምሽት ተውበቴን ላሟላ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢማሙ ቡኻሪ ዘግበውታል። አንድ ሰው እርግጠኛ ሆኖ ይህንን ዚክር ካለ በማታው ክፍለ ጊዜ ሞቶ ቢያድር የጀነት ነው አሉ። ይህንኑ ዚክር እርግጠኛ ሆኖ በቀኑ ክፍለ ጊዜ ቢናገረው በዛው ዕለት ቢሞት የጀነት ነው አሉ። ይሄ ዚክር ምንድነው? اللهم أنت ربي፣ አላህ ሆይ አንተ ጌታዬ ነህ። لا إله إلا أنت፣ ካንተ ውጭ እኮ በሐቅ የሚመለክ የለም። خلقتني ፈጥረኸኛል፣ وأنا عبدك እኔ ባሪያህ ነኝ። وأنا على عهدك ووعدك ما استطعت፣ ቃል ኪዳንህንና ትእዛዝህን በቻልኩት መጠን እፈጽማለሁ። أعوذ بك من شر ما صنعت፣ ከሠራሁት ተንኮል ባንተ እጠበቃለሁ። أبوء لك بنعمتك علي፣ እኔ ላይ የዋልከውንም ጸጋ መሰክራለሁ። وأبوء بذنبي፣ ወንጀሌንም ንስሐ ገባለሁ። فاغفر لي ማረኝ፣ فإنه እነሆ لا يغفر الذنوب إلا أنت፣ ካንተ ውጭ እኮ ወንጀልን የሚምር የለምና ብሎ አንድ የአላህ ባሪያ እርግጠኛ ሆኖ በማታው ክፍለ ጊዜ አይለውም። ተኝቶ ቢያድር በዛውና ቢሞት የጀነት ቢሆን እንጂ በጧቱ ክፍለ ጊዜ አይለውም። እርግጠኛ ሆኖ በዛው ዕለት አይሞትም የጀነት ቢሆን እንጂ አሉ። ስሟንም ምን አሏት? ሰይዱል እስትግፋር ትባላለች አሉ። የእስትግፋሮች የምህረትን መለመኛዎች ሁሉ ቁንጮ ናት። አላህን እንዲህ ብሎ ምህረት የለመነ ሰው ይሄ ነው የሚያጋጥመው። ስለዚህ አማኝ የሆነ ሰው ከእንዲህ አይነት ዝክሮች ሊዘናጋ ይገባዋል? በፍጹም። ትምህርት ሊያዘናጋው አይገባም። ንግድ ሊያዘናጋው አይገባም። ትዳር ሊያዘናጋው አይገባም። የሚሰራው ስራ ሁሉ ሊያዘናጋው አይገባም። ምን ማድረግ አለበት? ዱንያ ላይ ቁጭ ብሎ ለአኼራው ሊነግድ ይገባዋል ማለት ነው። ስለዚህ ያመሸ ሰው አነጋለሁ ብሎ ሊዘናጋ አይገባውም፣ ላያነጋም ይችላል። ስለዚህ ሁል ጊዜ ምን ያደርግ? እንደ እንግዳ ወደሚቀጥለው ወደ ዋናው ቤቴ ብሄድ አላህም ማመጽ የለብኝም። ያመጸ ሰው ወዲያው ወአኒቡ ኢላ ረቢኩም ወደ ጌታችሁ ተመለሱ። መቼ? ወዲያው ወዲያው። ስለዚህ ጠዋት ወንጀል የሰራ ወዲያውኑ እስትግፋር ያደርጋል። ድንገት ካዋለው እስከምን ማታውኑ እስትግፋሩን ማድረግ፣ እቺ ምድር የመሰናበቱን ጉዳይ በየቀኑ ማሰብ። እንዲህ ሲሆን ሞትን ማስታወስ ስንችል ምን እንሆናለን? ባላህ ፍቃድ እውነተኛ የአላህ ባሪያዎች እንሆናለን። ዛሬ እኮ እንደ ሞት ለኛ የቀረበ ነገር የለም። ከድሮ ሰዎች በላይ ለሞት የተዳረግነው እኛ ነን። ግን ምን እንላለን? ግን ምን ሆኗል? ተጨባጩ ማለት እንደ ሞት ደግሞ በማህበረሰቡ ላይ የተረሳ የለም። ዝም ብላችሁ ተመልከቱ። ድሮ ሕክምና የለም ምናምን ይባል ነበር። አሁን ውሰዱት። ጎርፍ ሰው ይገላል፣ መኪና ሰው ይገላል፣ በአውሮፕላን ሰው ይሞታል፣ በመርከብ ሰው ይሞታል፣ በወረርሽኝ ሰው ይሞታል፣ በጦርነት ሰው ይሞታል፣ በኤሌክትሪክ ሰው ይሞታል። ሰው የሚሞትባቸው ነገሮች በጠቅላላ ከበውናል። እኛ አጠገባችን ናቸው። አይገርምም? ያ ሚኒባስ እኮ በዚህ ጋር ሲወርድ ተገልብጦ እኮ ሙሉ ሰው ሞተ። አረ ጉድ! ተሳቢ መኪና ውስጥ እኮ ቪትሷ ተቀረቀረች። ተረፉ እንዴ? ምን ይተርፋሉ ብለሃል? እንዳለ እኮ አለቁ። አይገርምም? የዛ የሪል ስቴቱ ባለቤት የሀብታሙ አታውቁትም? እሱ እኮ እዚህ ጋር እኮ በቀን ከቀኑ 4 ሰዓት ተኩል ላይ የሆነ መኪና ወጥቶበት እኮ ሞተ። አሁን ያንን ሁሉ ሀብት ለማን አውርሶ ሊሞት ነው? ሹፍ ይሄ ሰውዬ ሀብቱን ጥሎት ሄዷል። በዚህ ሰውዬ ሞት አላህ ይዘንለትና እኛ አኼራን ማስታወስ ሲገባን አሁን ያን ሁሉ እንትን ምን አድርጎት ሊሄድ ነው? ሹፍ ላ ኢላሃ ኢላላህ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ አንድ ሰው ሲሞት ሶስት ነገር ይከተለዋል ወደ ቀብር ማለት ነው። ሁለቱ ይመለሳል፣ አንዱ ከሱ ጋር ይቀራል። አንደኛ ሀብቱ፣ ሁለተኛ ቤተሰቡ፣ ሶስተኛ ስራው። ቤተሰቡና ሀብቱ እሱን ሸኝተውት ቀብር አስገብተውት ተመልሰው ይመጣሉ። ሰውየው ከማን ጋር ይቀራል? ከማን ጋር ይቀራል? ከስራው ጋር ይቀራል። እኛ ሰው ሞቶ ልንወቀስበት ልንጸጸትበት እንጂ የሚገባን ምን ልንሆን አይገባንም። ቀብር ላይ እኮ ነው ዛሬ ስለ ስራ የሚወራው። ሰው እየተቀበረ ዝም ማለት ሲገባን፣ እዛ ቆመን ሞትን ማስታወስ ሲገባን እነዛ ሁሉ ወንድሞቻችን አላህ ይዘንላቸው፣ እህቶቻችን፣ አባቱ እናቶቻችን አላህ ይዘንላቸው፣ እዚህ ዱንያ ላይ ስንት ሀጃ ያላቸው ሞተው ሲያበቁ ዛሬ ምን ይደረጋል? ስልክ ይጮሃል። ሰው እየተቀበረ ረሱል ሰለላሁ ዐለይሂ ወሰለም ወንድማችሁ አሁን እየተጠየቀ ነውና ምህረትን ለምኑለት፣ ጽናትን ከአላህ ለምኑለት ባሉበት ሰዓት እሺ ሰላም ነው ምን አደረጋችሁት ያንን ነገር ምናምን ብሎ ሰው በስልክ ያወራል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እነዚህ ፈህመኛ የሆኑ ሶሃባዎች አላህ ዲኑን ያስገነዘባቸው ምን ይላሉ? እንዲህ አይነት ሐዲስ ሲነገራቸው፣ እንዲህ አይነት ትምህርት ከአላህ መልእክተኛ ሲሰጣቸው እነሱ በዚህ አይነት መንገድ ይተገብሩት ነበር። ኢዛ አምሰይተ ካመሸ ፈላ ተንተዚር الصباح ማንጋትን አትከጅል፣ ማንጋትን አትጠብቅ። ወኢዛ አስባሕተ ካነጋህ ፈላ ተንተዚር المساء አመሻለሁ ብለህ አትጠብቅ። ወኹዝ ያዝ ሚን ሲሐቲክ በጤንነትህ ከጤናህ ሊመረዲክ ለህመም ጊዜህ የሚሆንህን ስራ ያዝ፣ አጥብቀህ ያዝ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቸሩ ጌታችን እንዴት እንደሚመነዳ ሲናገሩ አንድ ሰውዬ በጤንነቱ ጊዜ ሱናዎችን የሚያበዛ ከነበር፣ በጣም ኢባዳ የሚያበዛ ከነበር፣ ለምሳሌ ሰኞና ሐሙስን ይጾም ነበር፣ 13፣ 14፣ 15ን ይጾም ነበር፣ ሱና ሰላቶች ሌሊት ይሰግድ ነበር። ከዛስ ሰው መቼም ሁሌ በጤና አይኖርም አይደለ? ወኹዝ ሚን ሲሐቲክ ለጤንነት በጤንነትህ ጊዜ ስራዎችን ስራ፣ ይሄው ሰራ። ሊመረዲክ ለበሽታ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይህ ሰው በጤንነቱ ጊዜ እነዚህን ሁሉ መልካሞች ሲሰራ የነበረ ሲታመም መላኢካዎችን አላህ ምን ይላቸዋል? ለባሪያዬ ጻፉለት፣ በፊት ሲሰራ እንደነበረው ጻፉለት። አሁን ከልካይ ነገር ምን ስለተገኘ? በሽታ ስለተገኘ ማለት ነው። የአላህ ባሪያዎች ሆይ አላህን ፈርተን ዛሬ ስንቃችን እናሳምር፣ በደንብ እንስራ። ዛሬ ከሰራን ነገ ታመን በምንተኛበት ወቅት አላሁ Subhanahu Wa Ta'ala በመልካም ጊዜ የሰራነውን እንደምን አድርጎ ይጽፍልናል? ይሄው አሁንም ያንን ሱና እንዳላቋረጡ ሰዎች ተደርጎ ይጻፍልናል ማለት ነው። ስለዚህ እንበርታ፣ እንበርታ፣ እንበርታ። ኸይር ስራ ምኑ ይጠገባል? ዛሬ እኮ ተመልከቱ፣ ምን እያየን ነው? ሁላችንም በራሳችን ማለት ነው። ከ3 እና ከ4 ዓመት በፊት በጣም ጤነኛ የነበርን ሰዎች፣ እንደ ልብ ብዙ ነገሮች ቀለል የሚሉን የነበሩ ሰዎች፣ ዛሬ ብዙ ሰው ስኳር በሽተኛ ሆነ ይባላል። ደም ብዛት በሽተኛ ሆነ ይባላል። ወገቡን እኮ ያዘው ይባላል። አይኑን ጨመደደው ይባላል። ሞራ ሆነበት፣ ጆሮ እኮ እምቢ ያለው ይባላል። እግሩን ጎተተው ይባላል። ምን ቀረ? ልቡ በሽተኛ ሆነ። ሳምባው እኮ ችግር አለበት። አስም በሽተኛ ሆነ። ይሄ ሁሉ በጤንነቱ ጊዜ ሰው ለምን ጊዜው ሊዘጋጅ ይገባዋል? ለበሽታ ጊዜው። ወሚን ሐያቲከ በህይወት ዘመኑ እያለ ደግሞ ለየትኛዋ ጊዜ ሊዘጋጅ ይገባል? ሊመውቲክ ለሞትህ ተዘጋጅ ይል ነበር አብዱላህ ኢብኑ ዑመር ረዲየላሁ አንሁማ። አላህ መልካም ስራቸውን ይውደድላቸውና በህይወት የሰራውን ሰው ልክ ከሞተ በኋላ ክፍያው ይጀምራል። ከየት? ከቀብር ጀምሮ፣ ከዛስ ሲራጥን መሻገር፣ ከዛስ ኡድኹሉል ጀነተ ጀነትን ግቧት ቢማ ኩንቱም ተዕመሉን ስትሰሩ በነበረው ይባላል። ስለዚህ እዚህ ምድር ላይ መልካሞችን ማብዛት ግድ ይለናል ማለት ነው። የዱንያ ግን በቃ ተጨባጭ ሁኔታዋ ይሄ ነው። የአላህ ባሪያዎች እኛ ዛሬ ምኞት አብዝተን ትዳር አግቡ ቆይ፣ ሐጅ ሂዱ ቆይ፣ መልካም የተባሉትን ጠቅላላ አሳልፈን በሽታ ይመጣል፣ እርጅና ይመጣል። ስለዚህ ዛሬ ሰው ዛሬ ነው ሊሰራ የሚገባው፣ ሊሽቀዳደም የሚገባው በመልካም ስራ ዛሬውኑ ነው። አዛኙ ጌታችን ስሩ እከፍላለሁ ብሏል። ከዚህ በፊት አይተናል። ከ10 ጀምሮ እስከ 700 እስከ እጥፍ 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 ቁጥሩ የማይታወቅ አጅር አላህ ይከፍላል። ከሐዲሱ የሚወሰዱ ቁም ነገሮች ዱንያ የሙእሚን ሀገሩ ስላልሆነች ብዙ ሊጨነቅላት እንደማይገባ፣ ይልቁንም ራሱን እንደ እንግዳ በማሰብ ይበልጥ ለእውነተኛ ሀገሩ ታጥቆ ሊነሳ እንደሚገባ፣ ኢብኑ ዑመር የነቢዩን ሰለላሁ ዐለይሂ ወሰለም ምክር የተገበሩ ታላቅ ሰው እንደሆኑ፣ መልካም ስራ ለመስራት ቀጠሮ ማራዘም እንደማይገባ፣ ሞት አማክሮ አይመጣምና ሙእሚን ሁሌም በተጠንቀቅ መሆን እንዳለበት፣ የተንዘላዘለ ረጅም ተስፋ አስፈላጊ እንዳልሆነ፣ ጤናና ህይወት የሰው ልጅ ሊዘናጋባቸው የማይገቡ ምቹ የመልካም ስራ ገበያዎች እንደሆኑ ከሐዲሱ እንማራለን። 41ኛ ሐዲስ።
وعن أبي محمد عبد الله بن عمرو بن العاص رضي الله عنهما قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. حديث صحيح رويناه في كتاب الحجة بإسناد صحيح.
عن أبي محمد የሙሐመድ አባት በመባል የሚታወቁት አብዱላህ ኢብን ዐምር እብን አልዓስ ስማቸው አብደላህ ነው። የማን ልጅ? የአምር ልጅ። እሱ ደግሞ የማን ልጅ? የአስ ልጅ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና ሶሃባዎች ናቸው ሁለቱም። ቃል አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል፣ ላ ዩእሚኑ አሐዱኩም አንዳችሁ እኮ አላመነም፣ ሐታ የኩነ እስኪሆን ድረስ ሀዋሁ ስሜቱ ተበዓን ተከታይ እስኪሆን ድረስ ሊማ ጂእቱ ቢህ እኔ የመጣሁበትን እስኪከተል ድረስ ምን አይሆንም ማለት ነው፣ እምነቱ ሙሉ አይደለም፣ አላመነም። ሐዲሱን ሐሰኑን ሰሒህ ይህ ሐዲስ ሐሰን ነው ሰሒህ ነው። ረወይናሁ ፊ ኪታቢል ሁጃ ሁጃ ከሚባል ኪታብ ላይ ነው ያገኘነው፣ بإسناد صحيح በትክክለኛ ሰነድ ብለዋል። ማን? ኢማም ነወዊ። ሼክ አልባኒ ሐዲሱ ደኢፍ ነው ብለዋል። ግን ይህንኑ ደካማ ሐዲስ ማለት ነው ከሱ ጋር ተቀራራቢ መልእክት ያለው ቁርአን ላይ አለ። አላህ ምን ያለበት? فلا وربك لا يؤمنون። እንግዲህ ደኢፍ ሐዲስ አይሰራበትም ማስረጃዎች እሱን የሚያጠናክሩት ማስረጃዎች ካልመጡ በቀር ማለት ነው። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው ተብሎ መተላለፍ ስለሌለበት የነብዩ ሰለላሁ ዐለይሂ ወሰለም ንግግር ያልሆኑ ነገሮች በሌሎች የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች መጠናከር ከቻሉ መዘገብ ይችላሉ። ካልሆነ ግን ከሳቸው ያልሆነ ነገር ከሳቸው ነው ብሎ ማውራት ስለማይቻል ነው ማለት ነው። ደኢፍ ሐዲስ ላይ ይህን ያህል ጥንቃቄ የምናደርገው። የቁርአኑ መልእክት ግን ምንድነው? ይሄንን ንግግር ሊያጠናክር የሚችለው ማለት ነው። ፈላ ወረቢከ ላ ዩእሚኑን በጌታህ ይሁንብኝ አላህ ነው እንግዲህ። ፈላ ወረቢከ በጌታህ ይሁንብኝ ላ ዩእሚኑን አላመኑም እኮ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም አንተን ማንን ነብዩ ሰለላሁ ዐለይሂ ወሰለምን በመካከላቸው በተከሰተው ልዩነት ፈራጅ እስካላደረጉህ ድረስ ثم لا يجدوا ደሞም ላያገኙ ነው። አንተም ፈራጅ ማስደረግ ብቻ ሳይሆን ፊ አንፉሲሂም በነፍሶቻቸው ላያገኙ ነው። ሐረጀ ሚማ ቀደይት አንተ በፈረድከው ጭንቀትን ላያገኙ ነው፣ ላይደብራቸው ነው፣ ላይከፋቸው ነው። ወዩሰሊሙ ተስሊማ መታዘዝን እስኪታዘዙ ድረስ አማኞች እኮ አይሆኑም አለ አላህ። እንግዲህ ከዚህ እኒ ነጥቦችን እናውጣ። ፈላ ወረቢከ ላ ዩእሚኑን አያምኑ አማኝ አይሆኑም አለ። እነማን? ነብዩ ሰለላሁ ዐለይሂ ወሰለምን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው በሚኗኗሩበት በተለያዩበት ህይወታቸውን በሚመሩበት ጉዳይ አንተን መሪ አድርገው እስካልያዙ ድረስ። ዛሬ ተመልከት፣ ኒካህ ሲባል ድሃ በነበረችበት ዘመን ድሃ በነበረበት ዘመን ሴቷም ትዳር ፈልጋለች፣ ወንዱም እንዲያገባ ትፈልጋለች። በምን ይጋቡ ይባላል? አረ በኒካህ ነው መጋባት ያለባቸው፣ በመፋቂያም እኮ ኒካህ ይታሰራል ይላሉ። ጥሩ፣ ለዚህ ጊዜ ማንን ፈለጉ ማለት ነው? የነብዩ ሰለላሁ ዐለይሂ ወሰለምን ሸሪዓ ፈለጉ፣ እነሱ ለሚፈልጉት ስለሚጠቅማቸው ማለት ነው። ከዛስ ፍቺ ሲባል ደግሞ ገንዘብ ማካበት ከጀመረ ባልየው ወይም ደግሞ እሷ ከቤተሰቦቿ የወረሰችው ሀብት በጣም ብዙ ካለ ያ ገንዘብ እሱ መውረስ ስለማይችል፣ ምክንያቱም ቢፋቱ እሱ ከአባቷ የወረሰችው ነው አይደል? ምን ይባላል? ፍትሐ ብሔር ሄደን ነው የምንዳኘው ይባላል። ተመልከቱ፣ ይሄ የሙናፊቆች ስራ ነው። ለሚፈልጉት ጥቅም ብቻ ሸሪዓን መፈለግ ማለት ነው። አላሁ Subhanahu Wa Ta'ala ምን አለ? ሐታ ዩሐኪሙከ ፊማ ሸጀረ በይነሁም አንተን እኛ አምነን የላክነ ውዱ ነብያችንን በእያንዳንዱ ጉዳያቸው ፈራጅ እስካላደረጉ ድረስ፣ ባንተ ዲን እስካልተፋረዱ ድረስ። ባንተ ዲን ደግሞ መፋረዳቸው ብቻ አይደለም፣ የመጀመሪያው መፋረድ ነው አይደል? ثم لا يجدوا في انفسهم ከዛም በነፍሶቻቸው ምንም ላያገኙ ነው። حرجا مما قضيت አንተ ከምትፈርደው ደግሞ ጭንቀት የሚባል ነገር ላያገኛቸው ላይደብራቸው። ነብዩ አይደል ያዘዙት? አዎ ሰምተናል፣ ታዘናል። ነብዩ አይደል ተው ያሉኝ? አዎ መርሐባ ብያለሁ። አለል አይን ወራስ ከላይ እስከታች እጅ እግር ሰጥቻለሁ። ሁለት አየን። ሚማ ቀደይት ወዩሰሊሙ ተስሊማ ፍጹም መታዘዝን እስካልታዘዙ ድረስ ትእዛዙን በከፊሉ አይደለም መፈጸም ያለበት፣ ሙሉ ለሙሉ ነብዩ ሰለላሁ ዐለይሂ ወሰለም ባሉበት መንገድ ብቻና ብቻ ነው መፈጸም ያለበት። ከርዕሱ የሚወሰዱ ቁም ነገሮች፣ ምክንያቱም ከሐዲሱ የሚወሰዱ አንልም ብለናል፣ ሐዲሱ ደኢፍ ስለሆነ። ለነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ሙሉ ተከታይ ያልሆነ ሰው ኢማኑ ወይ ጎዶሎ ወይ ደግሞ ባዶ እንደሆነ። ሁለተኛ ሙእሚን የሆነ ሰው የራሱን ስሜት በመጫን ለሸሪዓ እጅ እንደሚሰጥ። ሶስተኛ ስሜትን ወይንም ዝንባሌ መከተል ከቅኑ ጎዳና እንደሚያዞር እንደሚያስወጣ። አራተኛ ዝንባሌው ለነብዩ ሰለላሁ ዐለይሂ ወሰለም ሱና ተከታይ ያልሆነ ሰው ወይ ቢድዓ ላይ ወይ ወንጀል ላይ ወይ ደግሞ ክህደት ላይ እንደሚወድቅ፣ ይሄ በሌላ አንቀጽ ማብራሪያ ስላለው ነው። አምስተኛ የሰዎች የኢማን ደረጃ ለነብዩ ሰለላሁ ዐለይሂ ወሰለም ባላቸው ተከታይነት ልክ እንደሚበላለጥ እንረዳለን። ሙሉ ለሙሉ የነብዩ ሰለላሁ ዐለይሂ ወሰለምን ትእዛዝ የሚፈጽሙ ሰዎች እነሱ እነማን ናቸው? እምነታቸው የሞላ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ ባጓደለው ቁጥር ደግሞ ማለት ነው ኢማኑ የዛኑ ልክ እየቀነሰና ጎዶሎ እየሆነ ይሄዳል ማለት ነው። የአላህ ባሪያዎች ሆይ፣ የሚቀጥለው ክፍል 27 የመጨረሻ ትምህርታችን ይሆናል። 42ኛውን ሐዲስ የምናይበት ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ ቤተሰቦቻችንን በመልካም እንዳሳደጉን እሱ ይዘንላቸው፣ የሞቱትን ቀብራቸውን ያስፋው፣ ሐቃቸውን የምንሞላ አላህ ያድርገን። ዱንያን ችላ ከሚሉ ሰዎች አላህ ያድርገን። ለአኼራ ቆርጠው ከሚዘጋጁ ሰዎች አላህ ያድርገን። አላህ ያግዘን። አላሁ ስብሓነሁ ወተዓላ ጀነተል ፊርደውስን ይወፍቀን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.